ጤና ይስጥልኝ። እንደምናችሁ? ሰላም ናችሁ? አማን ነው? እንዴት ናችሁ? እስኪ ገባ ብላችኋል? አዎ፣ ገባ ገባ ብላችኋል። ይገርማል። ገባ ገባ ብላችኋል። ለ topic ጽፌያለሁ። መከላከያው ትግራይ ህዝብን ሊወር ነው የገባው ወይስ ትግራይ ህዝብን ሊጠብቅ ነው የሚል ርዕስ ላይ አንዳንድ ማብራሪያዎች ይሰጣል ጀነራል መስፍን ወይም ፕሮፌሰር መስፍን ማለት ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ ትናንትና ለሚዲያዎች መግለጫ ሰጥተው ነበር። እኔ ከጠቅላይ ሚኒስቴሩ ከመናገሩ በፊት ይህንን ሐሳብ ቁጭ አድርጌ ነበር። ትግራይ ህዝብ መከላከያውን የሚወጋ ከሆነ መከላከያው ትግራይ አገሬ ናት ብሎ ነው እንጂ እዛ ሊሞት የተቀመጠው ህዝብን ለመጨፍጨፍ አይደለም። ስለዚህ ጎል አስቆጥረናል። ኳሱን ለነሱ አቀብለን ተጫዋቾቹን ይዘን ወጥተናል። ይሄ የብልጥ ፖለቲከኛ ስትራቴጂ ነው ብዬ ነበር። የብልጥ ፖለቲከኛ ስትራቴጂ ነው። ምክንያቱም ኳስ ስትጫወት ኳሱን እየተጫወትክ ቲፎዞ እየጮኸ ማኖ ነክተህ ጎል ታስገባና አረ ማኖ ነክቷል ብሎ ተጫዋቹ ሲጮህ ዳኛው እስካላየ ድረስ ትጫወታለህ፣ ማኖ ነክተህ ለማስገባት። ዳኛው የቲፎዞን ጩኸት ሰምቶ ምንድን ነው ብሎ ሊያጣራ ሲል ጨዋታው አልቋል ትልና ከሜዳ ማሊያህን ትቀይርና ትወጣለህ። ዶክተር አብይ አህመድ ጨዋታውን የጀመሩት ራሳቸው የትግራይ ህዝብ ነው የምለው። አሁን የትግራይ ህዝብ ነው የጀመረው ጨዋታውን። አሁን የትግራይ ህዝብንና ጁንታውን መለየት በምችልበት አቅም ላይ ስለሌለው አሁን ጨዋታውን የትግራይ ህዝብ ላይ መከላከያ፣ የኢትዮጵያ መከላከያ ሰራዊት ላይ የጀመረው የትግራይ ህዝብ ነው። አሁን ድሮ የትግራይ ህዝብና ጁንታው ለየቅል ይመስለኝ ነበር። አሁን 99ኙ percent ጁንታውም የትግራይ ህዝብም the same ነው። የኢትዮጵያ ህዝብ ጠላት መሆኑን አረጋግጫለሁ እኔ በበኩሌ ማለት ነው። ከኔ በላይ የትግራይ ህዝብና ጁንታው አንድ አይደለም። ታፍኖ ነው እንጂ የትግራይ ህዝብ ለኦሮሞ እናት፣ ለአማራ እናት ለቅሶ የትግራይ እናቶች እንዳይጮሁ ተከልክለው ነው። ከነዘር ማዘርታቸው ስለሚጠፉ ነው። መለስ ዜናዊ የትግራይን ህዝብ ወንበር ስር አስቀምጦ ነው የሚጫወትባቸው እንጂ የትግራይ እናት ጨካኝ ሆና የኦሮሞ እናት ስታለቅስ ዝም አትልም፣ የአማራ እናት ስታለቅስ ዝም አትልም ብዬ ተጋፍጫለሁ። አሁን ግን የትግራይ እናት የኦሮሞ እናት ስታለቅስ፣ የአማራ እናት ስታለቅስ መገደላችንን አምነው ተቀብለው ከጁንታው ጎን ቆሞ መከላከያውን መጀመሪያ ሲመታ ከትግራይ ህዝብ ፍቃድ ውጪ ነው የተመታውና ጁንታውን ከትግራይ ህዝብ ነጥለን ማጥፋት አለብን የሚል አቋም ነበረኝ። አሁን ግን የትግራይ ህዝብ በሙሉ የጀግናው መከላከያ ሰራዊት ጠላት ነው። እየመታ ነው፣ እየገደለው ነው። 27 ዓመት እሱን የጠበቀውን ሲታረድ ታፍኖ ነው ድምፁን ያላሰማው እንጂ ትግራይ ለመከላከያ ብሔር ብሔረሰቦች ለሀገር መከታ የሆነውን ሰራዊት መገደል የትግራይ ህዝብ ተደስቶ አይደለም ብዬ አምኛለሁ። ነገር ግን ልንገራችሁ፣ የባድሜ ጦርነት ጊዜ ወታደር ከትግራይ ጠፍቶ ሊወጣ ወደኋላ ከሸሸ አንቆ አገርህን ከድተህ የት አባት ትሸሻለህ ብሎ ይዞ የሚመልሱ የትግራይ እናቶችና የትግራይ አባቶችና ቄሶች ነበሩ። አንተ ካጂ የት አባት ነው ሸሽተህ የምትሄደው ብለው አንቀው መልሶ ወደ ጦርነት እንድትማገድ የሚያደርጉ የትግራይ እናቶች ሞሎክሴዎች፣ የትግራይ አባቶች አዛውንቶች ዳር ድንበርህን ለጠላት ትተህ የት አባት ትሸሻለህ ብለው ገብረ መድን ሲከዳ ዝም እያሉ፣ መሐሪ ሲከዳ ዝም እያሉ፣ አጎስ ሲከዳ ዝም እያሉ፣ እርገጤና ቶሎሳ ሲከዳ ግን አንቀው ወደ ግንባር የሚመልሱ የነበሩ የትግራይ እናቶችና የትግራይ አባቶች ነበሩ። ያኔ ምን ብለን ነበረ የወሰድነው? የሀገር ፍቅር ስላላቸው ነው ሀገራችን ተደፈረች ብለው የሚከለክሉን የሚይዙን ብለን ነው accept ያደረግነው። ያኔ በዚህ መልክ ነበረ ለሀገራቸው ፍቅር፣ ለኢትዮጵያዊነታቸው፣ ዳር ድንበር ስለተነካች በኢትዮጵያዊነታቸው ስለሚኮሩ ጦርነቱን ጥለን እንዳንሸሽ ይዞ የሚመልሱን ለዚህ ነው እንጂ የመሃል አገር ኢትዮጵያዊ ግንባር ቀደም የጥይት እሳት እንዲሆን ጥላቻቸው እንዲሆነ ዛሬ ነው ከትግራይ እናቶችና አባቶች የተረዳሁት። ነገር እያደረ አይደለም የሚገባ፣ ውሎ እያደረ አይደለም የሚገባ። በንጹህነት ስትሄድ ተንኮል የማታውቅ ከሆነ አሁን የትግራይ እናትም የትግራይ አዛውንትም የኢትዮጵያ ሕዝብ ጠላት መሆኑን ትናንት የኦሮሞ እናትና የአማራ እናት ስታለቅስ ዝም ብሎ ያየው በህወሓት ታፍኖ ሳይሆን መገደላችን ያስደስተው ነበር። ኢትዮጵያ ሕዝብ ይህንን ነው think ማድረግ ያለበት። ወደኋላ ፋይል ገልብጠ የትግራይ እናት፣ የትግራይ አባት፣ የትግራይ ቄስ ስንገደል ዝም ያሉት በጁንታው ታፍኖ ሳይሆን ግድያችንን ይፈልጉ ነበር፣ ይፈልጉ ነበር። መሞታችን ያስደስታቸው ነበር። የሞታችን ተባባሪ ነበሩ። የጀግና መከላከያ ሰራዊት ከጀርባ ሲታረድ ከትግራይ እናቶችና ቄሶችና አዛውንቶች ውጪ የሆነ ድርጊት ነው ብለን አስበን ነበር። አይደለም። የትግራይ እናት፣ የትግራይ አባት፣ የትግራይ ቄስ፣ የትግራይ ሞሎክሴ መከላከያው መታረዱን ቢላዋ አቀብሏል። ቢላዋ አቀብሏል። 99ኙ የትግራይ ህዝብ መከላከያው እንዲታረድ ቢላዋ አቀብሏል። የኢትዮጵያ ህዝብ እንዲታረድ ተባብሯል። ዛሬ ላይ ቁጭ ብለን ስናይ ትናንት መከላከያው ሲታረድ የትግራይ ህዝብ ከደሙ ንጹህ ነው ብለን ነበር። የትግራይ ህዝብ ከደሙ ንጹህ ነው ብለን ነበር። የትግራይ እናት ከደሟ ንጹህ ነው ብለን ነበር። የትግራይ ሞሎክሴ ከደሙ ንጹህ ነው ብለን ነበር። የትግራይ ጳጳስ ከደሙ ንጹህ ነው ብለን ነበር። ነገር ግን ቢላዋ አቀብሎ መጥረቢያ ስሎ የኢትዮጵያ መከላከያ ሰራዊት ከጀርባ ያሳረደው የትግራይ ህዝብ ነው። አሁን ምክንያቱም ከጦርነቱ በኋላ መከላከያውን በመርዝና በቆንጮራ እየገደለ ያለው፣ የመከላከያውን ህዝብ ሰራዊት እየጨፈጨፈ ያለው የትግራይ 90%ቱ ነው። የሚበላው ከኢትዮጵያ ህዝብ፣ የሚጠጣው ከኢትዮጵያ ህዝብ፣ የሚኖረው በኢትዮጵያ፣ የሚያርደው ግን ኢትዮጵያዊ ነው። 27 ዓመት ልጆቻቸው ሲገሉን፣ ሲያርዱን፣ ሲያሰቃዩን ትግራይ የታፈነ ህዝብ እንጂ የኢትዮጵያ ህዝብ ጠላት አልነበሩም ብለን መከታ ሆነን ታግለን ነበር። ኦሮሚያ ውስጥ የሚኖረውን ትግሬ አትንኩ፣ ጠላቶቻችን አይደሉም። አማራ ውስጥ የሚኖረውን ትግሬ አትንኩ፣ ጠላቶቻችን አይደሉም ብለን ነበር። ነገር ግን የትግራይ ህዝብ የኢትዮጵያ ህዝብን መታረድና መገደል የትግራይ እናት፣ የትግራይ ጳጳስ፣ የትግራይ ቄስ፣ የትግራይ ሞሎክሴ፣ የትግራይ ሼካ ይፈልጉት ነበር። ታፍኖ ሳይሆን ዝም ያሉት ሆን ብለው ነበረ። ትግራይ ህወሓት 27 ዓመት የኢትዮጵያን ህዝብ ሲያርድ ሆን ብለው ነው ቢላዋ ሲያቀብሎ የነበረው። የትግራይ እናት የኦሮሞ እናት ስታለቅስ ወርቅ ከጭንቅላቷ ላይ አድርጋ ልጇን ስትድር እየተናደደች ነው እንጂ ውስጧ ተቀብሎ አይደለም እያልን ነበር። ልጇን ዳቦ ላይ ወርቅ፣ እንጀራ ላይ ወርቅ አንጥፋ፣ በእንጀራ ወርቅ ጠቅልላ ልጇን ክርስትና እያነሳች ስትጨፍር የኦሮሞ እናትና የኦሮሞ አባት፣ የአማራ እናትና የአማራ አባት ሬሳ ሕፃን ተቀብሎ ዋይ ዋይ ብሎ ሲያለቅሱ የትግራይ እናቶች ጨክነው ሳይሆን ታፍነው ነው ብለን ነበር። እንዲህ ብለን ተከራክረን ነበር። ነገር ግን እንዳልሆኑ አሁን መስክረውልናል።
ስለዚህ መከላከያው ትግራይ ሊወር ነው እንደ የገባው? መከላከያው ለወረራ ነው እንደ ወደ ትግራይ ሄደው? ተወረርን በሻዕቢያ ብለው እኮ ነው የአይጥ ጉድጓድ ውስጥ ቁጭ ብለን ትግራይን ስንጠብቅ የወጣ የነበር ነው። ለምን ቢፈልጉ መለስ ዜናዊን ከመቃብር አንስተው ራሳቸውን አስተዳድሩ፣ ወደ ኢትዮጵያ አንድ እርምጃ ወደ መሃል ሀገር እንዳይራመዱ የኢትዮጵያ ሕዝብ በአንድ ድምፅ መወሰን ነው ያለበት። የሞተው መከላከያ እናት አለው። የሞተው መከላከያ አባት አለው። የሞተው መከላከያ ሚስት አለው፣ ልጆች አለው። ለሱ ያላዘንክ ኢትዮጵያዊ ትግራይ እናት አልቅሳለች፣ ትግራይ አባት አልቅሷል ካልከኝ መከላከያው ከእንጨትና ከድንጋይ የተመረተ ነውና መሞት አለበት ብለህ ወስነህበታል ማለት ነው። ምክንያቱም መከላከያውን እየገደለ ያለው የትግራይ እናት ናት። መከላከያውን እየገደለ ያለው የትግራይ አባት ነው። መከላከያውን እየገደለ ያለው የትግራይ ቄስ ነው። መከላከያውን እየገደለ ያለው ሞሎክሴው ነው። ሞሎክሴው ነው። ጳጳሱ ነው። ሼካው ነው። ስለዚህ የጣሊያን ባንዳነታቸውን ዳግም አረጋግጠውልናል። እስከ መቼ ነው ትግራይን በጫንቃ ተሸክመን በየ20 ዓመት ልዩነት ትግራዋዊ ኢትዮጵያን በባርነት ካልገዛ መገዛት የማይፈልግ ህዝብ መሆኑን ያረጋገጠን ጁንታው ከጀርባ ሲያርደን የትግራይ ህዝብ አልተባበረም ብለን አምነን ነበር። ጁንታው ከጀርባ መከላከያውን 20 ዓመት ጉድጓድ ውስጥ ሲጠብቀው ከቦት እሱ በሰላም ተኝቶ ከኤርትራ ወታደር አፈሙዝ ወደ ኤርትራ አዙሮ ሲተኛ በሰላም ይውል ደሞዙን አንድ ሙሉ ደሞዙን ለ27 ዓመት ሙሉ ደሞዙን ያልተቀበለና ትግራይን ሲያለማ የነበረ ወታደር ከጀርባ ሲታረድ የትግራይ ሞሎክሴ፣ የትግራይ ቄስ፣ የትግራይ ጳጳስ፣ የትግራይ ሼካ፣ የትግራይ እናቶች አልተባበሩም ብለን ነበር። አሁን እንደተባበሩ ግን አይተናል። አሁን አብሮ እንዳረዱን አይተናል። አሁን አብሮ እንደገደሉን አይተናል። አሁን የኢትዮጵያ ሕዝቦች ጠላት መሆናቸውን አይተናል። ከዚህ በላይ መሸከም እንችላለን? ከዚህ በላይ ልንለማመጥ እንችላለን? ከዚህ በላይ ትግላችንን አቅጣጫ መቀየር የለብንም? እነሱ ለዓላማቸው ከሕፃን እስከ ሞሎክሴ አንድ ላይ ከሞቱ፣ ኦሮሞና አማራ ከሕፃን እስከ ሞሎክሴ አንድ ላይ መሞት አቃተው? እርስ በራስ መባላቱን ትቶ፣ እርስ በራስ መባላቱን ትቶ እነሱ ከሕፃን እስከ ሞሎክሴ አንድ ላይ የሚሞቱ ከሆነ እኛ የኦሮሞና የአማራ ሕዝብ አቋም የለውም፣ የለንም። ይህንን ራሳችንን መጠየቅ አለብን። እንደነሱ መተኮስ ነው ያቃተን፣ መጨከን ብቻ ነው ያቃተን። አረመኔ መሆን ብቻ ነው ያቃተን። ጨፍጫፊ ዘግናኝ መሆን ብቻ ነው ያቃተን። ይህም መሆን ነው ያቃተን። ከትግራይ ህዝብ የምንለየው እና የኦሮሞ እናት መጨከን ነው ያቃታት። አሁን እንኳን የኦሮሞ ኤሊቶችን እዩዋቸው እስኪ። ትናንት 27 ዓመት በአንድ ቀን ኢሬቻ ለ1000 ሰው ተረሽኖ አንድ ትግራዋዊ ከወደ በላይና ሳሮን በስተቀር ወጥተው ለምን ሞቱ ኦሮሞ ብሎ ከጎናችን ያልቆሙ አልቃይዳና አልሸባቦች ናቸው እንኳን ተረሸኑ ብሎ ከፈኮሩብን ሰዎች ጎን ቆሞ የትግራይ እናት ለምን ታለቅሳለች የሚለው ኦሮሞ ነው። እነሱ ግን ጨካኝ ነበሩ። እነሱ ግን አረመኔ ነበሩ። እነሱ ግን ናዚዎች ነበሩ። እነሱ ግን ባንዳዎች ነበሩ። ቄሳቸውም፣ ሞሎክሴያቸውም፣ እናታቸውም፣ ሴቶቻቸውም። ይህንን የኢትዮጵያ ሕዝብ በውስጡ ሰርጾ መውሰድ አለበት። አንዱ ወንጀለኛ እኔ ነኝ። አንዱ የመከላከያ መታረድ ተጠያቂ እኔ ነኝ። ለምን? የትግራይ ሕዝብ ከጁንታው ጋር አንድ አይደለም ብዬ ስለተከራከርኩ። አንድ አይደለም፣ አንድ አይደለም ብዬ እነሱ አንድ ነን ሲሉ አንድ አይደላችሁም፣ እንዴት ህወሓትና ትግራይ ህዝብ አንድ ይሆናል ብዬ ከሙሉ ከብዙ ኢትዮጵያኖች ጋር ተጋፍጫለሁ። ዛሬ ትግራዋዊ የሚሉ ኦሮሞዎች ትናንት ግን ትግራይና ወያኔ አንድ ናቸው ሲሉ ነው የነበረው። እነሱ ዛሬ አብይን ከጣለላቸው ሰይጣን ጋር መቆም መብት ስለሚያደርጉት የእነሱን ተዋቸው። ለራስ ማሸነፍ የማይችል ድመት አንበሳ የጣለው ስር ቅንጥብጣቢ ይበላል ይባላል። ድመት ራሷ ሰንጋ መጣል ስለማትችል አንበሳ ሲጥል ድመቷ የአንበሳ የጣለውን ደም ከርቀት ትጠጣለች። የኦሮሞ ፖለቲከኞች አንበሳ በጣለው ስር ደም መጠጣት የሚፈልጉ ፈሪዎች፣ ውሸታሞች፣ አቋም የሌላቸው የማይጀግኑ ሌቦች ስለሆኑ አልፈርድባቸውም። ለዚህ ነው 50 ዓመት ትግል ሳይሆን 200 ዓመትም ይገባቸዋል ለእንደናንተ አይነት። ምክንያቱም ታግላችሁ ማሸነፍ አትችሉም፣ መበልጠት አትችሉም፣ አቅም የላችሁም፣ አቋም የላችሁም፣ ዓላማ የላችሁም፣ ራዕይ የላችሁም። አንበሳ በጣለው ስር ድመት ሆናችሁ ደም መምጠጥ አቋማችሁ ስለሆነ አይመለከተኝም። ነገር ግን ዛሬ ግን የኢትዮጵያ ሕዝብ ቆም ብሎ ማሰብ አለበት። ትግራይ ላይ የሞተው የመከላከያ ሰራዊት የኔ ልጅ ነው ካለ ኢትዮጵያዊ የገደለው የትግራይ ሕዝብ ነው። ይህንን አምኖ መቀበል አለበት። ጁንታ ነው፣ እከሌ ነው ምናምን አይደለም። ከአቡነ ማትያስ እስከ ገዳሚያ ውስጥ ያለው ሞሎክሴ መከላከያው እንዲታረድ ከጀርባ ቢላዋ አቀብለዋል። ይህንን ነው አሁን ያረጋገጠልን ዶክተር አብይ። ምክንያቱም እየተዋጋን ያለው ሙሉ የትግራይ ህዝብ ነው ብለዋል። ሰራዊቱን ኑ ጠብቁን ብሎ እናቶች ቢላዋና ገጀራና መጥረባ ይዘው ሰራዊቱን ይከተክታሉ ብሎናል። መንግስቱ ኃይለማርያም ያለው ታሪክ ነው የደገመን። ስንዴ እየላክንላቸው፣ እያበላናቸው፣ እያጠጣናቸው ሰራዊታችንን እንደ አንበጣ ይተገትጉታል ሌሊት ወጥቶ ብሏል። እኛ ባበላናቸው፣ እኛ ባጠጣናቸው፣ ከኢትዮጵያ ሕዝብ ባጀት ላይ ነጥቀን ደቡብ ሲራብ፣ ሱማሌ ሲራብ፣ ጋምቤላ ሲራብ፣ ኦሮሞ ሲራብ፣ አማራ ሲራብ ትተን ለትግራይ ሕዝብ ጦርነት ውስጥ ነው ያለው ይሻላል ብለን ወደዛ ሲጎርፍ እነሱ ግን የእኛን እየበሉ እኛን እየካዱ እየገደሉን ነው። ስለዚህ እስከ መቼ ነው ትግራይ የኢትዮጵያ ሕዝብ ጠላት አይደለም ብለን የምንወስደው? ይህንን ነው ማረጋገጥ የምንፈልገው እኔ። ምክንያቱም አብይም ባጫ ደበሌም የነገረን፣ ሄሎ።
ሄሎ መስፍኔ፣ ትንሽ ላግዝህ፣ ትንሽ ስለተናደድኩ እየሰማሁ ነው። ጥሩ ነው ያለ ትንሽ እስቲ።
እሺ ቆይ speaker ላድርግሽ። ልታግዢ ነው? Okay፣ እኔ አላቃተኝም፣ ግን አስገባሻለሁ። ተንፍሺ፣ ቆይ ላስገባሽ። እንዴ ትግራይ
አሁን ምን ምን መሰለህ መስፍን፣ እሺ።
ቀጥይ። ቀጥይ።
ምን መሰለህ፣ ልጀምር?
አዎ ቀጥይ።
ልናገር?
አዎ።
ምን መሰለህ፣ መጀመሪያ ስህተቱ የእናንተ ነው። አማራና ኦሮሞ ጋላ አህያ እየተባላችሁ 27 ዓመት ግዛት እሱን አሁን ስለፈለገ እናንተ በትግራይ ተወላጆች በጁንታ አይደለም የተጨፈጨፈ። አሁን መከላከያ በትግራይ ህዝብ፣ ጁንታ የቀረውን ትርፍራፊ በረሃ ነው የሄደ። ጁንታ የቀረ በትግራይ ውስጥ ሲቪል ሆኖ ሲሞት ሲሞት ሲቪል ሲገድሉ ደግሞ ወያኔ እየተባለ መከላከያና የኤርትራ ሰራዊት እየተጨፈጨፈ ምንም አላለም። የኢትዮጵያ ህዝብ ተኝተዋል። እናንተ ኦሮሞና አማራ ለየብቻችሁ እየተባላችሁ አይናችሁ ወደ ትግራይ እንዳታደርጉ ራስ በራስ እናንተ እኮ እናንተ ነው የምትቀራረቡ። ግን በትግራይ እሳቸው የትግራይ ተወላጆች ያደረጉትን ፖለቲካ ለእናንተ መፋጃ ብቻ ሆነ። ያ ሁሉ ሴራ የሰራው የትግራይ ህዝብ ለራሱ ወያነ ነው ብለዋል እኮ ራሳቸው። ወያኔና የትግራይ ህዝብ ብላችሁ አትለዩን፣ አንድ ነን ብለዋል። አንድ ነን ከተባለ አሁን ከመቀሌ መከላከያ ኢትዮጵያ ለምን ወጣ? ለምን አይጨፈጨፉም? ያ ወጣቶች እዛው ሲቪል ሆነው በኋላ በጀርባው መጥተው እየገደሉ ወንድሞቻችን የኤርትራም ይሁኑ የኢትዮጵያ መከላከያም ይሁን ለምን ይወጣሉ? ለምን አይጨፈጭፉም? ወጣቶቹ በሙሉ እዛው ለምን የኢትዮጵያ ወጣት እየረገፈ የኢትዮጵያ መከላከያ እየረገፈ ለምን ዝም ይላሉ? ትግራይ የኢትዮጵያ አካል ከሆነች በመንግስት አልተዳደርም ካለች፣ ራሴ ነው እኔ በራሴ የምተዳደር ካለች ህግ አለ። መከላከያ የኢትዮጵያ ሙሉ እየገደልክ አይደለም። ግን ይሄ ደግሞ እናንተ ተነሱ፣ እናንተ አማራ ኦሮሞ ብላችሁ ከመገዳደል ከመሰዳደብ የኢትዮጵያ ህዝብ ከተነሳ ቆርጣ አሁን እሳቸው ቆርጠናል ብሎ ሲቪል ነው መከላከያ ከገደሉት ገድለዋል። ስለዚህ እናንተም ተነሱ፣ የኢትዮጵያ ህዝብ ተኝተሃል እንጂ የ27 ዓመት ግዛት ይመለሳል። አሁንም እሳቸው እሱ ነው የፈለጉ።
Thank you እናቴ፣ አመሰግናለሁ። ጥይቴን ልጨርስ እንዳላባክንና እኔ አቀባብዬ ስለምተኩስ ይከሽፍብኛል። So እኔ ለኢትዮጵያ ሕዝብ ነው ጥሪ የማደርገው።
መከላከያው የኔ ነው ካልክ፣ የኔ ደጀን ነው ካልክ፣ ኢትዮጵያ ያለ መከላከያ መቆም አትችልም ብለህ የምታምን ከሆነ፣ ካንተ አብራክ ነው የወጣው ብለህ ካሰብክ፣ የገደለ ጁንታ ሳይሆን የትግራይ ህዝብ ነው። ይህንን ወደንም ጠላንም በትክክለኛ ጠቅላይ ሚኒስቴሩም ነግረውናል፣ መከላከያ አባላቶቹም ነግረውናል። ሙሉ የትግራይ ህዝብ እናቶች፣ ሞሎክሴዎች፣ ቄሶች መስቀል ይዞ እናሳልማችሁ ብሎ ወደኛ እየመጡ ክላሽ ይዞ አውቶማቲክ ተኩሰው ነው የሚሞቱት ብለውናል። ስለዚህ እኛ የትግራይ ህዝብ የኢትዮጵያ ነቀርሳ ከሆነ ለምንድን ነው የምንሸከመው? ለምንድን ነው የምንሸከመው? እንደ ትግራይ እናት የኦሮሞ እናት መጨከን አለባት። እንደ ትግራይ እናት የአማራ እናት መጨከን አለባት። እንደ ትግራይ ቄስ የኦሮሞ ቄስ መጨከን አለበት። እንደ ትግራይ ቄስ የአማራ ቄስ መጨከን አለበት። ካሁን በኋላ ትግራይ ወይ አደብ ትገዛለች ወይ ራሷን ጥላ ትሄዳለች። እስከ መቼ ነው በየ20 ዓመቱ እነሱ በኢትዮጵያዊነት ለማያምኑ በትግራዋዊ ኳስ እየተጫወቱ ኢትዮጵያኖች ላይ ጎል የሚያስገቡት እስከ መቼ ነው? በትግራይነታቸው የሚያምኑ እንጂ በኢትዮጵያዊነታቸው የማይኮሩ ባንዳዎች እስከ መቼ ነው ከጣሊያን አንስቶ እስከ ዛሬ ህዝባችንን ወጣት ትውልድ በየዘመኑ ትግራይ ላይ የምናጨፈጭፈው? አሁን የገደለን ጁንታው ሳይሆን የትግራይ ህዝብ ነው። መከላከያውን ብስሚላይ ብሎ ያረደው፣ በስመ አብ ብሎ ያረደው የትግራይ ሞሎክሴ፣ የትግራይ ቄስ፣ የትግራይ እናት፣ የትግራይ አባት፣ የትግራይ አዛውንት፣ የትግራይ ወጣት በሙሉ ነው። ይህንን አምነን መቀበል ቁጭትና እልህ ውስጥ ገብተን እኛም እንደነሱ ጨካኝ መሆንን መምረጥ ነው ያለብን። እስከ ዛሬ እንደዚህ አይነት ቃል ተናግሬ አላውቅም። እኔ ኤርትራ ጦርነት ስዋጋ ብዙ ወታደሮች ጠፍተው ሲወጡ እያነቁ ይመልሱ ነበር። ማታ ገብረ መድን ጠፋ። ይኸው ዶክተር አብይ አለ። ገብረ አጎስ ጠፋ፣ መሐሪ ጠፋ፣ ግደይ ጠፋ፣ አጎስ ጠፋ ይባላል። ቶሎሳና ቅጤሳና መገርሳና ይርገጤና ዘርቢጤ እንኳን ጠፍቶ ከትግራይ መሬት ሊወጡ ገበሬው ይገላል። አንተ ካጂ ባንዳ እያለ፣ አንተ ካጂ ባንዳ እያለ ይገላል። እንዴት አገርህን ከድተህ ትሄዳለህ ብሎ ይገላል ሽማግሌው እንደ ካጂ እየቆጠሩ። አጎስና ገብረ መድህንና ማሪ ሲጠፉ ግን እኛ ትናንት ታግለን የኢትዮጵያን ሕዝብ ከደርግ ነፃ አውጥተናል። አሁን ኃላፊነቱ የኢትዮጵያ ሕዝብ ነው ኤርትራን መዋጋት ያለበት ብለው እነሱ ከኋላ ሆነው ነበረ የማገዱን። እስከ መቼ ነው ቁማር በኢትዮጵያ ሕዝብ ላይ የሚጫወቱት? እስከ መቼ ነው የኢትዮጵያን ሕዝብ የሚግጡት? ከጳጳስ እስከ ሕፃን እስከ መቼ ነው ጨክነው የኢትዮጵያን ሕዝብ የሚያዋርዱት? እስከ መቼ ነው እንደነሱ አይነት ጨካኝ ቤተሰብ መሆን ያለብን እኛ? እስከ መቼ ነው? አላያችኋትም እንዴ? እና አንድ እናት እንዴት ተንከባላ መከላከያው ተመቶ ወጣ ብላ፣ ወያኔ አሸነፈ ብላ እንዴት መሬት ላይ እንደተንከባለለች ያችን እናት አላያችሁም? አላያችኋትም እንዴ? እሷ እናት ከአቦይ ስብሐት ነጋ አትበልጥም? እቺ እናት በመሳሪያ ሞተች፣ ትግራይ እናት ሞተች ነው የምትሉኝ? እቺ እናት ብትገደል የትግራይ እናት ሲቪል ናት ነው የምትሉኝ? በሙሉ የትግራይ እናቶች ታጋይ ነው የነበሩት። ድሮ የነበሩት አልቀዋል። ከዛ በኋላ ያለችው እናት ሳትታገል ትግራይ ውስጥ ሲቪል ሆና የኖረች የለችም። ስለዚህ ህወሓት እምብርቷ ነው። ህወሓት መሞቱ የእሷ ሞት ነው። ወታደሩን በመርዝና ለሱ 20 ዓመት ምሽግ ውስጥ የተቀመጠ ሳይሆን የሱ ጠላት ሆኖ እንደተቀመጠ አድርገው ጨፍጭፈው ገለው ዛሬም እንኳን በራሳቸው እሳት ለኩሰው ሲቃጠሉ 100% ከአቡነ ማትያስ ጀምሮ ነው ጦርነት የከፈቱብን። አቡነ ማትያስ መባረር አለባቸው ከኢትዮጵያ ኦርቶዶክስ ላይ። እኔ ይህንን ነው ካምፔን የማደርገው። አቡነ ማትያስ የኢትዮጵያ ኦርቶዶክስ መሆን የለባትም። ትግራይ ሄዶ ነው ጳጳስ መሆን ያለባቸው። እኔ ይህንን ነው የምመክረው።
የትግራይ ጳጳስ ሰላይ ነው። ምክንያቱም ቄሱ እዛ ከገደለን ጳጳሱ እዚህ አይሰልልም ብዬ አላምንም። ምክንያቱም አብይ አህመድ ተናግሯል። ቄሶች መስቀልና ድምፅ ማጉያና ክላሽ ይዞ ነው መከላከያን ሲወጉ የነበሩ ብለዋል። አቡነ ማትያስም የኦርቶዶክስን መረብ ተጠቅሞ ስለላ ስራ እየሰራ ነው። እነሱ ድሮም ወታደር ነበሩ። ስለዚህ የኢትዮጵያ ሕዝብ መጨከን አለበት። ይህንን አይነት ንግግር ተናግሬ አላቅም በሕይወቴ። አሁን ግን መጨከን አለብን። አሁን ግን መቁረጥ አለብን። እስከ መቼ? እስከ መቼ በዘመናት ውስጥ የኛ ሕዝብ ትግራይ መሬት ላይ እንደ ቦረንትቻ በግ ወጣት እየገበረ ዓላማ አልባ ትውልድ የምንጨርሰው እስከ መቼ? እስከ መቼ ነው የሚያልቀው? ወታደር አገሩን መጠበቅ ሲገባው ለባንዳ ለውስጥ ካጂ የምንጨፈጨፈው እስከ መቼ? እስከ መቼ ነው? እስከ መቼ? የውጭ ጠላት ሳይመጣብን በትግራይ ባንዳ እስከ መቼ ነው የምንታረደው? እስከ መቼ ነው የምንታረደው? እስከ መቼ? እስኪ ኢትዮጵያኖች 27 ዓመት ሲጨፈጭፉ ኖሩ ልጆቻቸው። አይ የትግራይ እናት እንዴት የኦሮሞ እናት ስታለቅስ የአማራ እናት ስታለቅስ ዝም አልን ሲባል፣ አይ እነሱ ታፍነው እኮ ነው። ምን ያርግ ህዝቡ እኮ ታንቆ ነው። ከተናገረ ይገደላል፣ ይረሸናል፣ ወዶ አይደለም ብለን ለነሱ ጠበቃ ቆምን። እውነት መስሎን፣ እውነት መስሎን። ካሁን በኋላ የኦሮሞ እናትም የአማራ እናትም እንደ ትግራይ እናት መጨከን አለባት፣ መጨከን አለባት። የአማራ እናትም የኦሮሞ እናትም እንደ ትግራይ እናት ልምድ መማር አለባት። ትግራይ እናት ሞተች በቦምብ ብላ የምታለቅስ ኦሮሞ፣ የምታለቅስ አማራ መኖር የለበትም፣ መኖር የለበትም። ምክንያቱም መከላከያውን እየጨፈጨፉ እየጨፈሩ አይተናቸዋል። እናቶች፣ ቄሶች፣ ሞሎክሴዎች፣ ሽማግሌዎች አይተናል፣ አይተናል። መርዝ እያቀበሉ የራሳቸውን የሀገራቸውን መከላከያ ሰራዊት ከገደሉ ኢትዮጵያዊ ሊሆኑ አይችሉም። ማንም የሚጠብቅላቸውን ነው ገለው ኢትዮጵያዊ የሚሆኑት። ኢትዮጵያዊ ሊሆኑ ፍላጎት የላቸውም። ኢትዮጵያዊ ሊሆኑ አይችሉም። የኢትዮጵያ መከላከያ ሰራዊት እንደ ትግራይ ለትግራይ ህዝብ ባራ እንደሆነ ለየትኛው ኢትዮጵያ ህዝብ ነው ባራ የሆነው? 27 ዓመት ሌላ ቦታ ሄዶ ይገላል። ትግራይ ላይ መዋጮ ያዋጣ ነበረ መሰረተ ልማት ለመስራት። ሌላ ቦታ ሄዶ ይረሽናል። ለትግራይ እናት ገንዘብ ያዋጣ ነበረ ጤና ጣቢያ እንዲሰራላት። ሌላ ቦታ ተማሪ ይገላል። ለትግራይ ወጣት ግን ትምህርት ቤት ይሰራ ነበረ ገንዘብ እያዋጣ። እስከ መቼ ነው እንደዚህ አይነት ድራማ የሚሰራብን? እስከ መቼ? የኦሮሞ እናት፣ የኦሮሞ አባት፣ የአማራ እናት፣ የአማራ አባት፣ እናት መጨከን ነው ያለብን። ይህንን ነው እኔ ጥሪዬን የማስተላልፈው። ይበቃል፣ ይበቃናል። ትግራይና ጁንታ አንድ አይደሉም ብለን ተሸውደን እስከ ዛሬ ተበልተናል። አንድ ናቸው፣ አንድ ናቸው። ሲታረዱም የትግራይ ህዝብ ያቅ ነበር። መከላከያው ሲጨፈጨፍ የትግራይ ህዝብ ያቅ ነበር። ጳጳሱም ያቃል፣ ሞሎክሴውም ያቃል፣ ሼካውም ቄሱም ያቃል። የምን ማታለል ነው? ያቃሉ። ሲታረዱ ተማክረው ነው። ከጳጳስ እስከ ታች ዲያቆን ተማክረው ነው ያሳረዱት መከላከያውን። መከላከያው ደመከልብ የሚሆንበት ማን ነው? ለዚህ ወታደር ቆመ ካልጮህክ ነገ ወታደር የሚሆንልህ ታገኛለህ ትውልድ። ዛሬ ለወታደሩ ደምህ ተንጠቅጥቆ ካላወራ ወታደር የሚሆን ታገኛለህ ትውልድ? እንዴ! ይሄ ወታደር እኮ እናት አለው። ይሄ ወታደር እኮ ነፍስ አለው። ሀገሩን ላስቀድም ብሎ እኮ ነው የታረደው እንጂ ምን ባጠፋ ምን ባረገ? እንደኔና እንዳንተ እኮ መኖር ይፈልጋል ለእናቱ፣ ለሚስቱ፣ ለልጆቹ። ትቀልድበታለህ እንዴ? ትቀልድበታለህ ወይ? ወታደሩን እና የትግራይ እናት ስታርደው፣ ወታደሩን የትግራይ ቄስ ሲያርደው፣ ወታደሩን የትግራይ ጳጳስ ሲያርደው፣ መሳሪያና መስቀልን አንድ ላይ ይዞ ሲባርከው እስከ መቼ ነው ዝም የምንለው? ለወታደሩ ዛሬ ካልጮህክ ወታደር የሚሆኑ ትውልድ አታገኝም። እስከዚህ በፊትም እንኳን ለወታደር ባልሰጠነው ክብር ይቀጥሉ። ቀጥይ።
በጣም የሚገርምህ በጣም ተናድጃለሁ። በጣም በጣም የሚያሳዝን ነገር ነው። እነሱ ታዲያ አሁን ዶክተር አብይ ምንድን ነው የሚያደርግ ያለው? እነሱ እዛ እኛን አርደው ገለው ከኋላችን እና ሌላው የተቀረው ኢትዮጵያ ክልል ላይ መኖር አለባቸው? በፍጹም በፍጹም መኖር የለባቸው። እያንዳንዷ ተለቅማ እዛ ሀገራቸው መቀሌ ላይ መኖር ነው ያለባቸው።
እሱን እንኳን አንልም፣ ለጊዜው አንልም፣ ግን እንደ ትግራይ እናት መጨከን አለብን።
ነው ገለውናል፣ ገለውናል። እኛ እንደነሱ እርኩስ ነው መሆን ያለብን። እነሱ እኮ እሬቻ ላይ ያ ሁሉ ህዝብ ሲገደል ደጋፊ ነበሩ፣ ገዳይ ነበሩ።
ገዳይ ነበሩ። አሁን አምነናል። ገዳይ ነበሩ። እሬቻ ላይ ቆሞ ነው አብረው የገደሉን።
የኛዎቹ አብረው ቆመው ደግፈዋል። ስለዚህ የኛዎቹ ተጠያቂ ናቸው። ገዳዮቻችን የኛዎቹም እነዚህም ናቸው። በጣም ነው የሚያናድደው። መከላከያችንን እስካረዱ እስከገደሉን ድረስ ከጀርባችን ሆነው ጀርባችንን እስከወጉን ድረስ ከያሉበት ቦታ ተነቅለው መውጣት አለባቸው። That's it። በጣም ነው የተበሳጨሁት። Thank you። ይህን ብቻ ነው ለመናገር ፈለኩት።
ይሄ ለኢትዮጵያ ሕዝብ ነው። እውነት መከላከያ ልጄ ነው ካለ ልጅን ያረደው ጁንታ ሳይሆን የትግራይ ሞሎክሴ፣ የትግራይ ጳጳስ፣ የትግራይ ሼካ፣ የትግራይ አዛውንት፣ የትግራይ እናት በመገደሉ በመጨፍጨፉ ቢላዋና መጥረቢያ ያቀብላለች። ይህንን ነው መወሰን ያለብን። ድሮ መስሎን ነበር። አይ ጁንታው የትግራይን ሕዝብ አፍኖ ነው፣ ተይዞ ነው፣ ተገዶ ነው፣ ችግር ውስጥ ገብቶ ነው እንጂ ህዝቡ ምን ያርግ ብለን ነበር። አሁን በግልጽ አይተናል። ህዝቡም ጁንታውም የኢትዮጵያ ህዝብ ጠላት ነው። ይህንን ነው መቀበል ያለብን። ወታደሩ ሲታረድ ጳጳሱ ያቅ ነበረ መረጃውን። አቡነ ማትያስ ያውቁ ነበር። አቡነ ማትያስ እዛ ትግራይ ውስጥ ያሉ ጳጳሶችና ሞሎክሴዎች መሳሪያ ይደብቁ ነበር። ቤተ ክርስቲያን ውስጥ ከወያኔ ላይ መሳሪያ እየደበቁ ቤተ ክርስቲያን እንደሚያስቀድሱ አስመስሎ ገብተው ህዝቡ ቤተ ክርስቲያን ሊያስቀድስ ገባ ብሎ መከላከያ አፉን ከፍቶ እግዚአብሔርን ሲያመልክ ከኋላ ይገሉ ጀመሩ። አሁንም እስከ መቼ ነው እንደዚህ የምንገደለው? ጳጳሱ ታቦት ውስጥ ቤተ ክርስቲያን ውስጥ መሳሪያ ደብቆ መከላከያውን እያስገደለ ጳጳስ አልገደለኝም ልለው ነው? ቄስ አልገደለኝም ልለው ነው? ጁንታ የታጠቀ ወታደር ነው የገደለኝ ልለው? እነሱማ እኮ አይቀጡ ቅጣት ተቀጥቶ ህወሓትን የመሰረቱ የትግራይን እንትንፋሽ የሆኑ በሙሉ ረሚም ሆነዋል በመከላከያው። ህዝብ ግን መጨፍጨፍ አይቻልም። በሙሉ ህዝብ መጨፍጨፍ ስለማይቻል ራሴን እችላለሁ ብለሃል አይደለም? በል ራስን ቻል ብለህ ሰራዊቱን አውጥተህ ቁጭ ብለህ ማየት ነው። ቁጭ ብለህ ማየት። ነጭ ይቀልበው፣ ስንዴ ከውጭ ይምጣለት፣ በእርዳታ ይቀመጥ። የኢትዮጵያ ህዝብ ወደ ትግራይ የሚሄደውን የራሱን ኢኮኖሚ የልጁን ደም የሚበቀለው የሞቱት ወታደሮች የኔ ናቸው ካለ አማራው፣ ኦሮሞው፣ አፋሩ፣ ትግሬው የትግራይ እናትና ጳጳስ ነው የመታና ወደዛ የሚሄደውን ነገር ማቆም ነው። ምክንያቱም ጦርነታቸው ከመከላከያ ሳይሆን መላ የኢትዮጵያ ህዝብ ላይ ነው ክደት የፈጸመው የትግራይ ህዝብ። ይህንን ነው ማወቅ ያለብን። መላ የኢትዮጵያ ህዝብ ላይ ይህንን ነው መረዳት ያለብን። ይህን ቁጭት ነው ማሰብ ያለብን። እውነት የመከላከያ ሰራዊት የኔ ልጅ ነው፣ ለኔ ስል ነው እዛ ጉድጓድ ውስጥ የታረደው፣ ለኔ ስል ነው የሞተው፣ ለኔ ስል ነው የተዋረደው ብለህ የምታምን ከሆነ ቁጭት ውስጥ ነው የኢትዮጵያ ህዝብ ሊገባ የሚገባው። እንደ ትግራይ እናትና እንደ ትግራይ ጳጳስ፣ የኦሮሞ ጳጳስ፣ የአማራ ጳጳስ እንደ ትግራይ ጳጳስ በአንድ እጁ መስቀል በአንድ እጁ ለህዝቡ መታገል አለበት። የተለየ አይደለም። አለበለዚያ ጳጳስነትን አውልቅና ሂድ፣ ሆዳም ከርሳም። ከአቡነ ማትያስ ጎን ቆመ። እሱ እየሰለለ ትግራይ ላይ ያስገድላል። እዚህ በስመ አብ ወወልድ ሰላም ይሁን፣ አገራችንን ፍቅር ይሁን፣ እግዚአብሔር ሰላሙን ያወርድላል። እዛ ግን መረጃ እያቀበለ ያስገድላል። አቡነ ማትያስ ይህንን ነው የሚሰሩት አዲስ አበባ ላይ ቁጭ ብለው። ከዚህ ውጭ የሚሰሩት ነገር የለም። ይህንን ነው የሚሰሩት። ዶክተር ቴድሮስ የዓለም ጤና ጥበቃ እየሰራ ትግራይን ህወሓትን ነው ለማዳን ቀን ከሌሊት ቦታውን ተጠቅሞ ባንዳዎች። እኔ ቴድሮስ አዳኑ እኔ ብቻ ነኝ የተቃወምኩት። እኔ ብቻ እንደ ሀብታሙ አያሌ እኔ ብቻ ነው የተቃወምኩት። እኔ ነኝ የተናገርኩት። ስሙልኝ ቪዲዮዬን ብዬ አላወራም እንጂ እኔ ብቻ ነኝ ዶክተር ቴድሮስ የኢትዮጵያ ጠላት ባንዳ ነው፣ እንኳን አፍሪካን ሊወክል ኢትዮጵያን ይሸጣል ብዬ ነበር። ኢትዮጵያን ይሸጣል ብዬ ነበር። ዛሬ ያንን ቦታ ተቀምጦ ያኔ መስፍን አረ ምን ነካ? አፍሪካን ነው እኮ የሚወክለው፣ ኢትዮጵያን አይደለም የሚወክለው፣ አፍሪካን ነው የሚወክለው። ስለዚህ የግል ጥል ካለ እንዴ ነነነን ያለካኝ ባንዳ ይኸው ዶክተር ቴድሮስ ነው እያሳረደ ነው ያለው። አሁን ዶክተር ቴድሮስ ነው የዓለም ጤና ጥበቃ ቦታ ተጠቅሞ ጁንታውን ከመቃብር ለማዳን እየተጠቀመ ያለው። እነ ቢልጌት ሀያላን ሀገሮች ድሮ የአማራ እናትን በክትባት ሲያስገድል የነበረው ዶክተር ቴድሮስ እነዛ በሙሉ ዛሬ ከጎኑ ናቸው። ምክንያቱም መሃን የሚያረግ ክትባት ሲልኩ የነበሩ እነሱ በሙሉ ዛሬ ከዶክተር ቴድሮስ ጎን ናቸው። Expire date መድኃኒት ሲሸጡልን የነበሩ በሙሉ ዛሬ ከዶክተር ቴድሮስ ጎን ናቸው። ያኔ ተናግሬ ነበረ። ይሄ ባንዳ እንኳን ኢትዮጵያ ሊወክል ሌባ ነው፣ አገር ይሸጣል ብዬ ነበር። ዛሬ ግን እሱ እዛ ላይ ቁጭ ብሎ Hello, hello, hello.
Hello.
አይሰራም ኔትወርክ። Neetworkiin kee hin hojjetu biyya Jibutiitti. Neetworkiin kee hin hojjetu bilbiliin siin jedhe akkanuma maana dadhabsite. ከጅቡቲ አይሰራም ኔትወርክ። ስለዚህ እኔ ለመላው ኢትዮጵያ ሕዝብ የማስተላልፈው ለኦሮሞ እናት፣ አባት፣ ጳጳስ፣ ቄስ፣ ሽማግሌ ትናንት ኢሬቻ ላይ 1000 ሰው ሲሞት ከአቡነ ማትያስ ጀምሮ እስከ ታች ያለው ሕፃን ቆመው ነው አብሮ ደስ ብሏቸው የገደሉን። ዛሬ ገብቶናል። ትናንት የትግራይ ሕዝብ ታፍኖ እንጂ ምን ያድርግ ብለን ነበር። ታፍኖ ሳይሆን ወዶ አምኖ ነው ሲገለን የነበረው አብሮ። አንድ ትግራዋዊ የኦሮሞ እናት ስትሞት ደስተኛ ነበር። እኛ ታፍነው ነው ብለን ነበረ ስንጮህ የነበረው። የአማራ እናት ስታለቅስ አንድ ትግራዋይ ወጥታ ያልተናገረችው እናት ታፍና ነው ብለን ነበር። ወዳ ነው ደስ ብሏት ነበረ። ደስ ብሏት። Fuck you ኢትዮጵያ ነው ያላችሁት አይደለም? ነገርኩ እኮ፣ ተከዜን አትሻገሩ እንጂ እራሳችሁን ቻሉ። ካንሰር ከእግራችን ላይ እንደተቆረጠ እንጂ የምንቆጥረው ትግራይ አገር ሆና መቀጠሏ ኢትዮጵያን ትጎዳለች ብዬ ለደቂቃ አይከፋኝም። እኔ በየ20 ዓመት ልዩነት እዛ የሚፈሰው የኢትዮጵያ ሕዝብ ደም ይቆማል፣ ይቆማል። እሱ ነው የምንረዳው። እሱን ነው እኔ የማምነው። ስለዚህ እኔ በፊት ጁንታና የትግራይ ሕዝብ አንድ አይደለም፣ ተገዶ ነው ህዝቡ ነበረ። በዛ መልክ ነበረ ራሴን የማሳምነው። ነገር ግን መከላከያው ሲታረድ ከአቡነ ማትያስ እዛ ትግራይ ውስጥ ያሉ ቄሶች፣ ገዳማት ያሉ እናቶች አብረው ነው ቆሞ ቢላዋ ሰጥተው ያሳረዱ። ስለዚህ ህዝቡ ነው የኢትዮጵያ ህዝብ ጠላት። ኢትዮጵያ ለነሱ ባጣ ቆየኝ አገር አይደለችም። ለነሱ መነገጃ አይደለችም። ሲወዱ እነሱ ሲጠቀሙ ኢትዮጵያ ኢትዮጵያ ብሎ ይዘፍኑልናል፣ ይዘምሩላታል። እነሱን ካልተመቸች ግን ኢትዮጵያ ትጥፋ ብለው ይንዷታል። እስከ መቼ ነው እንደዚህ እኛ የምንሸወደው? እስከ መቼ? ከትግራይ የምናገኘው ጥቅም አለ? የኦሮሞ እናት የአማራ እናት ከትግራይ ታገኛለች። የትግራይ እናት ግን ከኦሮሞ ታገኛለች፣ ከአማራ ታገኛለች። ዳዬ ካሁን በኋላ የአማራ እናት የኦሮሞ እናት፣ የአማራ አባት የኦሮሞ እናት፣ ወጣት ቄስና ገዳማት ቅቤና ማርና ጤፍ እየላክን እንዳይራቡ አንልም። አሜሪካ ታብላቸው። መልካም ጊዜ፣ ጨርሻለሁ።